አስገባዋለሁ። ልንገርህ፣ በጌታ በጌታ ዛሬ ጸልይልሃለሁ። ያ በጌታ ያ አይምሮህ ምንድን ነው የሚያዞር በሽታ ታውቃላችሁ? ታሞ የማታቆም በሽታ አዙሪት።
አዎ፣ ራሴን ያመኛል። አዎ፣ አልፎ አልፎ።
ያዞራል።
አዎ፣ ዝም ብሎ ያዞረኛል። መንገድ እየሄድኩ ራሱ።
በጌታ ልጸልይ እፈልጋለሁ።
እሺ።
ላስመርቅ እፈልጋለሁ። በሁለት ሴቶች በአይምሮ ተደግሞ 2017 ሳይገባ በአዙሪት በሽታ ትሞታለህ ብሎ ያስደገሙትን ድግምት ዛሬ በቀን 20 በቃ ሰው ሁሉ የራሱ ቤቱ ስላለ ቀን አይቆጥርም። በቀን ስንት? አቤት አቤት! ከቤት ውስጥ ያለ ሰው ቶሎ የሚያውቅ። በቀን ስንት?
24።
በቀን ስንት? አቤት አቤት! በቀን 24። እግዚአብሔር ምስክሬ፣ ሁለት ቦታ ላይ ሸዋ ቤንችም ባቹማም የተደገመው ድግምት ሰብሬዋል።
ይሰበር።
ጩሁና ይሰበር በለኝ።
ይሰበር።
ጩሁና ይሰበር በሉት።
ይሰበር።
እግዚአብሔር እንደዚህ አለ። በሁለት ሴቶች እኮ እንድታብድ በተለይ የቅድሙን በሽታ እግዚአብሔር ገለጠልኝ። እኔ ምለው አገልጋይ ሆኖ የሚያብድ ሰው በጣም የሚያሳፍረኝ። ይሄ አገልጋይ አልነበረም፣ ስሜት ነበር። እዚህ ሃይማኖት ወንጌል የሚያሰራጭ ሰው አብዷል። ታውቃለህ? እ? ገናም ያብዳል። ጠብቀኝ። ወንጌል ከጠዋት እስከ ማታ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ዛቻ አይደለም ወንጌል። ወንጌል life ነው። በጌታ አብዶ ሰው ልብሱን አወለቀ፣ ልብሱን አወለቀ። እሱ መሰለ የሚገርመኝ ትላላቆች ጭምር፣ ትላልቁ ጭምር፣ ስሙን አልጠራም፣ እናያለን። ጊዜው የማጣራት ጊዜ ነው። የምን ጊዜ? በኃይል ኢየሱስ ጌታ ነው ሲያውጅ ሲያዩት ሰውዬ ትናንትና በባጃጅ እንዲህ ሲሄድ ልብሱን አወልቆ ኢየሱስ ብሎ መውደቅ አያሳፍርም? ለዚህ እኮ ነው ሐዋርያ ሥራ ምዕራፍ 19 ላይ የዮሐንስን ኃይል አይደለም ያስፈልጋቸዋል። ሰዎች ያሉት ሁሉ በእውቀት እንጂ በእግዚአብሔር መንፈስ የለም። ሁለት ነገር ልንገርህ፣ ሁለት ነገር ላውራ አይደል? የኔ church መሪ የሚሆነው ወይ እውቀት ያለው መሆን አለበት ወይም ብር የሚሰጥ መሆን አለበት። እውነት ውሸት? እየተደረገ ያለው እንደዚህ ነው። በጸጋ ወንበር ቀርቷል። ትክክል ነኝ? በጸጋ ወንበር ጸጋ ያለው ሰው church ን መምራት ቀርቷል።
ቀርቷል። አይችልም።
ለምን? 40,000 ብር አስራት የሚከፍል ሰው ና መሪ ነው ይባላል። የእግዚአብሔር አሰራር ነው ወይ? በጌታ እንየው እስኪ ቤተክርስቲያን የቱ ጋር እንዳለ። እሺ፣ 30,000 ብር አስራት ያመጣ ሰው ነቢይ ምንድን ነው? መሪ ነው። Church ኡን support የሚያደርገው ሰው መሪ ነው። ይሄን እግዚአብሔር ብለዋል። አቤት ባያብድ ነው የሚገርመኝ፣ ባያብድ ነው የሚገርመኝ። ንፋስ የመጣ ነው ይላል። ቤተክርስቲያኖች ውስጥ በመብረቅ መልክ ንፋስ ይገባ ይቻላል። በመብረቅ መልክ፣ ጠብቀኝ፣ በመብረቅ መልክ ቤተክርስቲያኖች ውስጥ በመብረቅ መልክ ቁጣ ሲገባ ይቻላል። ይሄን መዳችሁ አድርሱ። ቤተክርስቲያን መስራት ካለባት አሁን ነው መመለስ ያለባት። ትክክለኛ ቤተክርስቲያን ብትኖርማ አሁን በቃኝ ብላ የንስሐ ጸሎት ውስጥ ነበር የምትገባው። አሁን የፖለቲካ ጊዜ አይደለም። ወስቻለሁ አንድ ነገር ብዬ፣ አንድ ነገር ብዬ ተወስቻለሁ። ምን ልላችሁ ፈልጌ መሰለህ? በጌታ ማስተርስ የያዘ church መሪ ነው። ምን የያዘ?
ማስተርስ።
ዲፕሎማን የያዘ church መሪ ነው። ጸጋ የያዘ ግን ኋላ ነው። የለም የእግዚአብሔር ቤት ውስጥ፣ ይሄ እግዚአብሔር ቤት ውስጥ የለም። የእግዚአብሔር ቤት ውስጥ በአዲስ ኪዳን መሪ ሁሉ ነቢይ ነው ይላል። እ? ብር ስላመጣ ነገ ወንበር ልትይዝ፣ ብር ስላመጣ እስኪ እዩ የቱ ጋር የኛ ወንጌል የቱ ጋር እንዳለ። ያው በጌታ ይቅርታ አድርጉልኝ መሪዎች፣ ስጦታ ሲባል እንኳን መስጠት አይችሉም፣ ግን ጸጋ አላቸው። ስጦታ ሲባል መስጠት አይችሉም፣ ግን ምን አላቸው? ጸጋ። ትሁት ናቸው። በፍቅር ነው የምንቀጥለው። እስካሁን ድረስ እዚህ church ውስጥ ተነካከሱ፣ ተጣሉ ሲባል ሰምታችሁ ታውቃላችሁ? አንድም ቀን ሰምታችሁ አታውቁም። እርግጠኛ ነኝ። አንድ ቀን ተብላሉ እኮ መሪውና ነቢዩ ተጣሉ፣ አስመላኪውና እንደዚህ የለም፣ የለም። እንደዚህ ምሰሶ የያዘው የእኛ እውቀት ሳይሆን የእግዚአብሔር ጸጋ ነው ቤቱን የያዘው።
አሜን።
ስለዚህ እግዚአብሔር ቤቱን ትናንት እንዳጣራ ዛሬ የማያጣራበት ምንም አይነት ምክንያት የለም። 666 አስራት አምጥቶ እየከፈለ በውሸት construction ውስጥ Construction ስራ ውስጥ ገብቻለሁ። ውሸት ነው። 666 አባል ውስጥ ገብቶ ነበር የሚያመጣው። የነገርኩህ እኮ አባል ውስጥ በጣም አድርገህ ትገባለህ። Construction ስራ አሸነፍኩት ብለህ 40,000 ብር ይዘህ ትመጣለህ። ቤተክርስቲያን ብሩን የምታይበት አይን የላትም። ቤተክርስቲያን ብሩ ከየት እንደመጣ ማየት አቅም የላትም፣ የላትም፣ የላትም። ለእኔ ልብስ ከምትገዛልኝ በፊት አንተ ውስጥ ያለውን መንፈስ ነው የማየው። ብር ስታመጣ ብሩን አይደለም ማየት ያለብኝ፣ አንተን ነው ማየት ያለብኝ። 40,000 ብር ተሰጥቶ ቤተክርስቲያን መሪ የሚመረጥበት ይህ ውስጥ በጌታ ሁላችንም የምንኖረው ለክርስቶስ ነው አይደል? ሁላችንም የምንኖረው ለ church አይደለም። ለማን ነው? ለክርስቶስ። እዩ እስኪ ቤታችሁ፣ እዩ እስኪ ቤታችሁ። አንድ ድሃ አለ ወንበር ላይ፣ አንድ ድሃ የተቀመጠ ያለ ወንበር ላይ፣ ጸጋ ያለ ወንበር ላይ ተቀምጦ አልተቀመጠም። ብር ነው ወንበር የያዘው፣ ብር ነው ተስተካክሎ የተቀመጠ። ብር ማለት ጊዜያዊ ነው። ነገ የሚመጣ ነገ የሚሄድ ነው። ስለዚህ አውሬው ነው church ውስጥ የትኛውም church። አንድ ምሳሌ ሲሰጣቸው አንድ ልጅ ምን ገጠመኝ መሰለሽ? 5,000 ብር አመጣች። ይህን ምሳሌ ብዙ ብዙ ጊዜ ተናግሬያቸዋለሁ።